ይህ አሁን የምንመለከተው ተራራ አሸባሪው የህወሓት ጁንታ ሜዳውም ተራራውም እሳት ሆኖ አቃጥሎት ለብልቦት ወደ መጣበት የተሸኘበት የውጊያ ከባድ ቀጠና ነው። ይህ ውጊያ አሁን ከጀርባዬ የምንመለከተው የአላማጣ ተራራን ጨምሮ በርካታ የህወሓት ኃይሎች በምሽትም በቀንም ተሰልፈው እዚህ መሀል ላይ ባለው ሜዳ ደግሞ በተለያየ ክፍለ ጦር በተለያየ ኮር ተከፋፍለው ቀንም ምሽትም ተጋድሎ ካደረጉ በኋላ የተደመሰሱበት ገሚሱም የተበተኑበት ሆኗል። ከዚህ ከፊት ለፊት ደግሞ ከባቲ፣ ቆቦ እንዲሁም አሁን የሚገኝበትን ይህ የዞብል ተራራን ጨምሮ የኢፌዴሪ መከላከያ ኃይል ሰራዊት በተለይም ደግሞ የምስራቅና የ108ኛ እዝ የሰራዊት አባላት ትልቅ ተጋድሎ አድርገው ከኢትዮጵያ በፊት እኛ ቀድመን እንወድቃለን ብለው ኢትዮጵያን ቀና ያደረጉበት ትልቁ ተጋድሎ የተደረገበት ሰበር ዜና ሁሉ ስንከታተልበት የነበረው የዞብል ሰንሰለታማ ተራራ ነው።
እንደምታዩት ይህ ቦታው መልክዓ ምድሩ አቀማመጡ በጣም አስቸጋሪ ነው። ለጠላት ደግሞ ምቹ ሁኔታ ነበረ። ግን የሰራዊቱ ተጋድሎና ወኔ አልሸነፍ ባይነት ሰራዊቱ ወደፊት እንጂ ወደ ኋላ የሚል የለም። ስለዚህ ሁሉም ግንባሩን ወደፊት በማድረግ ሆ ብሎ ነው ወደፊት ሁላችንም በአንድነት ተባብረን እርስ በርስ በመደጋገፍ ነውና ወደፊት ለማጥቃት ጠላትን ለመደምሰስ ወደፊት እየሄድን ነው ማለት ነው።
ዞበል ገደሎችን ወርደን ፊት ለፊት ላይ የሚታየው የጮሬ ኮረብታ ላይ 47ኛ ክፍለ ጦር የጠላት ኃይል ከፍተኛ ርብርብ እያደረገ ስለነበረ ያንን ኃይል የመቀየር የማስቀየር ከ47ኛ ጋር በመሆን ሁኔታው እንዲቀየር የማድረግ ስራ ነው የተሰጠን። 7 ሰዓት ላይ ቦታው ላይ ደርሰን ውጊያዎችን ማድረግ ነው የጀመርነው። ያው ውጊያው በጣም ከባድ ነው የነበረው። በርካታ የጠላት ኃይል ነው በዛ ቦታ ላይ የነበረው። እዛ ከ7 ሰዓት ጀምረን እስከ ንጋቱ 11 ሰዓት ድረስ 9 ጊዜ ጠላት 9 ጊዜ በመመላለስ የማጥቃት ሙከራ አድርጎብናል ማለት ነው። እኛ እዛ ቦታ ላይ ይህንን ስራ ስንሰራ ነው ያረፈድነው።
ለሰራዊቱ ኢትዮጵያ ማለት ደም ነው። የሰው ልጅ ያው ደም ከሌለ አይሰራምና እኛም ኢትዮጵያ የምትባለው ሀገርና ኢትዮጵያ ሕዝቡ ከሌለ እኛም አንሰራም።
ሁሉም የሰራዊታችን አባል ኢትዮጵያዊነትን አዝሎ ወደ ውጊያ የገባ ጦር ስለሆነ፣ ኢትዮጵያዊነትን አዝሎ ወደ ውጊያ የገባ ጦር ስለሆነ ግዳጁ ላይ ምንም አይነት ጉዳት ቢደርስም፣ ምንም አይነት ኃይል ቢጫንም ያን ኃይል ምንም አይነት እንትን ሳይኖር፣ ጫና ሳይኖርበት ለማሸነፍና ድል ለማድረግ በቅተናል ማለት ነው።
ክንዱ እንደ ቋያ እሳት የሚለበልበው የመከላከያ ሰራዊት በዚህ ጋራ ተራራ እየዋለ እያደረ እንደነዚህ አይነት ምሽጎች ውስጥ ፀሐይ ቁሩን፣ ብርዱን፣ ረሃቡን ችሎ የኢትዮጵያን ሕዝብ ከአጥቂ መሳይ ጠላቶቹ ለመከላከል የተለያዩ አስቸጋሪ ቀናትን አሳልፏል። አሁን የምገኝበት ይህ የዞብል ተራራ ከባቲና ከጭፍራ ከፊት ለፊቴ ካሉ ከባባድ የፍልሚያ ቦታዎች ተሻግሮ እንዲሁም አፈግፍጎ ወደ ቆቦ ከመድረሱ በፊት የጠላት ኃይል ትልቅ ተጋድሎ ያደረገበት ተራራ ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ መጥተው ይህንን ምሽግ ከ108ኛ እዝ ጋር በጋራ በመሆን ድል እስኪያነሱ ድረስ ሰራዊቱ ተጋድሎው ቀላል አልነበረም። እነዚህ ተራራዎች ፊት ለፊት እርስ በርስ ያገጠጡ ናቸው። የጠላት ኃይል ቁልቁል እየተኮሰ፣ የወገን ጦር ደግሞ ሽቅብ እየገፋና ሽቅብ እየተኮሰ ነው ጠላትን የደመሰሰው ያባረረው።
የሞርተር የከባድ መሳሪያ ድብደባዎች ሳይበግረው ያለምንም ምሽግ በሜዳ ላይ ሆኖ ሲከታተል አድሯል። ካደረ በኋላም ከበላይ አካል በተሰጠን ትዕዛዝ መሰረት ምንድነው ማድረግ የጀመርነው? ሰዓቱ ሲደርስ የማጥቃት ግዳጅ ነው የተሰጠን። ቦታው ፈታኝ ነው፣ አስቸጋሪ ነው። የምታየው ተራራ አይደለም ከታች ወደ ላይ እያጠቃ በከባድ መሳሪያ እየተደበደብክ ማለፍና ማጥቃት ቀርቶ በጣም ከልክ በላይ የሚከብድ ነው፣ የሚፈትን ነው። ሆኖም ግን ሳንበገር በራሳችን መድፍና ታንክ በመታገዝ የራሳችንን ሞርተርና ድሽቃ አንድ ሬጅሜንታችን በማደራጀት ይህን የምታየውን ትልቁን ተራራ አንድ ሰዓት ባልሞላ ውስጥ ነው የሰበርነው። ሰብረንም የቆቦን ከተማ የሚታየውን መተላለፊያውን የከፈትነው ለመጀመሪያ ጊዜ እኛ ነን ማለት ነው።
በሶስት አቅጣጫ ነው ማጥቃት ሲያደርግብን የነበረው ማለት ነው። ለምን ያለችው እቺ ቦታ የምትታየው ጮሬ መሀል ላይ ናት። በዚህ በወንዝም አቋርጦ የሚመጣ አለ የጠላት ኃይል ከዚህኛው ተራራ ፈርሶ የመጣው በፊት ለፊት የሚመጣ አለ። ቅድም ጄኔራሉ ሲያስቀምጠው እንደነበረው ከላይ ወደታች ፈርሶ የመጣ ጦር አለ። ተጨማሪም ደግሞ ከትግራይ ወደዚህ እየተላከ ማታ ሌሊት ለራሱ መጥቶ የሚገባ ኃይል ነበረ ማለት ነው። እነዚህን ሁሉ በመቋቋም ግዳጃችን በተሳካ ሁኔታ ፈጽመናል።